ፋይናንስ ወይም የገንዘብ አያያዝ ማለት ወደ ንግድ ሥራ የሚወጣና የሚገባ የገንዘብ ፍሰትን የሚከታተል፣ ከዚያም ገንዘብ እንዴት እንደሚበጀት መወሰንና የምንሰራው ስራ የምንፈልገውን አይነት ውጤት ስለማምጣቱና አለማምጣቱ የሚከታተል ሳይንስ ወይም ጥበብ ነው። የሂሳብ አያያዝ ወይም accounting ለገንዘብ አያያዝ ውሳኔ ለመስጠት ጥቅም ላይ የዋለው መረጃ በተቻለ መጠን የተሟላና ትክክለኛ መሆኑን የሚያረጋግጥ ሂደት ነው። ከዚህ የባሰ የተወሳሰበ ጉዳይ አይደለም። በእኔ ልምድ ሰዎች ስለ እሴት መፍጠር፣ ገበያ፣ ሽያጭ ወዘተ ለማወቅ ቀላል የሆኑ እሴቶችን ለመማር ደስተኞች ናቸው። ወደ ገንዘብ አያያዝ ወይም ፋይናንስ ስንመጣ ግን አይን አጥርቶ የማያየው ውሳኔ መስጠት ጋር በተያያዘ ውስብስብ ሐሳቦችንና ሂሳብ ነክ ቀመሮችን ያካተተ ቢሆንም ጠቃሚ ነገር ግን ምንድነው ብለን ትኩረት ካደረግን ለመረዳት በጣም ቀላል ነው። በእርግጥ ሐሳባዊ ፈጠራ ማሳያና የተወሰኑ ሰዎች የፈጠሩት የወፍ ቋንቋ ሊሆን ይችላል accounting። ሆኖም በቀላሉ ቁጥሮችን በመጠቀም ቢዝነሱ ስራው እኛ ባሰብነው መንገድ መከወን ይችላል ወይስ አይችልም የሚለውንና ውጤቱ በቂ መሆኑንና አለመሆኑን ለመወሰን በእጅጉ ያግዛል። ማንኛውም ስኬታማ ቢዝነስ ቀጣይነት እንዲኖረው የተወሰነ የገንዘብ መጠን ማመንጨት አለበት። እሴት፣ ግብይት፣ ሽያጭና ሀብት ለደንበኞች የማድረስ ሂደት ከፈጠርክ ገንዘብ በየቀኑ ከቢዝነስ ይወጣል፣ እንዲሁም ወደ ቢዝነስ ተመልሶ ይገባል። የቢዝነስህን ህልውና ለማስቀጠል ማንኛውም ቢዝነስ ተግባሩን ለማከናወን የሚያስፈልገውን ጥረት ለማግኘትም በቂ የሆነ ገቢ ማመንጨት ወይም ማምጣት አለበት። ሁሉም ነገር ሲከፈል ደረሰኝ እንዳለው ሁሉ ለመግዛትም የሚከፈል ገንዘብ ስለሚያስፈልገው የሚባክንን ገንዘብና ጊዜን ለማስተካከል በዘለቄታ በቂ ገንዘብ ማግኘት ካልቻሉ በቢዝነስ ውስጥ መሳተፍ አሊያም እርግፍ አድርገው በመተው በሌላ ስራ መሰማራት ይቻላል። በዚህ አግባብ ማንኛውም ቢዝነስ ለወጪ ክፍያና ቢዝነሱን ለሚያካሂዱ ሰዎች ክፍያ ለመስጠት የሚውል በገቢ መልክ የተወሰነ መጠን እሴት መያዝ አለበት። በጣም ተመራጭ የቢዝነስ ስራዎች መልካም የንግድ ዑደትን ይፈጥራሉ። በወጥነት ወጪያቸውን በመቀነስ ግዙፍ መጠን እሴት በማከማቸት በጣም ብዙ እሴት ማስቀመጥ ሳያስፈልጋቸው ስራቸውን ለማስኬጃ የሚሆን ከበቂ በላይ ገንዘብ ማግኘት ይችላሉ። በውጤቱም የኪስ ቦርሳቸው በገንዘብ ጠኔ እንዳይመታ አድርገው የደንበኞቻቸውን ሕይወት ያሻሽላሉ። ስለዚህ ለቢዝነስ ስራው ቀጣይነት እያንዳንዱን የበለጠ ተሳታፊ አድርገዋል። የገንዘብ አያያዝ ገንዘብን ትርጉም ባለው መንገድ እንድትከታተለው ያግዝሃል። በዛሬው በዚህ መጽሐፍ የገንዘብ አያያዝ ወይም ፋይናንስ በስፋትና በጥልቀት ለጀመርከው አዲስ ቢዝነስም ሆነ በስራ ላይ ላለ ቢዝነስ ጠቃሚ የሆኑ ቁልፍ ነጥቦችን እንዳስሳለን። ትርፍ። ትርፍ ማለት ከገቢ ላይ ወጪ ሲቀነስ መሆኑን አስታውስ። ንግድህ በዓመት 100 ሚሊዮን ብር እያወጣ 100 ሚሊዮን ብር ቢያገኝ ምንም ፋይዳ የለውም። የንግድ ስራ ጨዋታ ምን አተረፍክ እንጂ ምን ሰራ የሚለው አይደለም። የትርፍ መብዛት ቀላል ሐሳብ ነው። ካወጣኸው የበለጠ ገንዘብ የማግኘት ጉዳይ ነው። የሆነ ጊዜ ወደፊት ለሚከሰት ነገር ለማስተካከልና የቢዝነስህን ስራ ህልውና ለማስቀጠል ከጠቅላላ ወጪው የተሰበሰበው ገቢ መብለጥ አለበት። ካልሆነ ግን የቢዝነስ ስራው ያለ ሀብት እየተንቀሳቀሰ በመሆኑ ነዳጅ እንዳለቀበት መኪና መቆሙ አይቀርም። ስራው ከቀጠለ ግን ከሌላ ቢዝነስ ስራ በሚገኝ ትርፍ ገንዘብ እየተደጎመ መሆን አለበት። ለዘላለም በኪሳራና ድጎማ የሚሰራ ስራ የለም። ትርፍ ጠቃሚ የሚሆነው ቢዝነስ ስራውን ማስቀጠል በመቻሉ ነው። በድርጅቱ ላይ ሰፊ ጊዜ፣ ገንዘብና አቅምን ፈሰስ ያደረገ የድርጅቱ ባለቤት ያለ ትርፍ ድርጅቱን ማንቀሳቀስ አይችልም። ባለቤቱ እያለማ ያለው ስራ አዋጭ ካልሆነ መዘጋትም አንድ አማራጭ ነው። ቢዝነሱ ወጪውን የሚያካክስ በቂ ገቢ የማያመነጭ ከሆነና እነዚህን ወጪዎች ደግሞ በድንገት ካሻቀቡ ቢዝነሱ በትልቅ ችግር ውስጥ እየወደቀ ነው ማለት ነው። ቢዝነሱ ትርፋማ በሆነ ቁጥር እርግጠኛ ለመሆንና የሚከሰቱ ለውጦችን ለማስተካከልና አማራጭ ምላሽ ለመስጠት ያስችላል። ትርፍ በጣም ጠቃሚ ተደርጎ የሚወሰድ ቢሆንም የቢዝነስ ስራ ሁሉምና ብቸኛው ነገር አይደለም። የቢዝነስ ስራ ዓላማ ትርፍ ማጋበስ ነው ብለው አንዳንዶች ቢያምኑም ቢዝነስ ግን የተፈጠረበት ብቸኛው ምክንያት ግን አይደለም። እኔን ጨምሮ ለአንዳንድ ሰዎች ቢዝነስ መስራት በይበልጥ ምን ማድረግ እንደምትችል ጥረት በማድረግ ራሳችንን የምንፈትሽበት መንገድና በተመሳሳይ ጊዜ ራስን ለመርዳትና ለማገዝ የምንፍጨረጨርበት መንገድ ነው።
ከዚህ እይታ አንጻር በቂ የሆነ ትርፍ እስካገኘ ድረስ ቢዝነስ ስኬታማ ሆኖ ይቀጥላል። በዚህ ምዕራፍ የምትማረው ሐሳብ የንግድ ስራህን ህልውና ለማስቀጠል በቂ ትርፍ ማግኘትህን እርግጠኛ እንድትሆን ነው። የትርፍ ህዳግ። የትርፍ ህዳግ ወይም ባጭሩ ህዳግ ማለት ምን ያህል ትርፍ አካበትክ እና ይህን ለማካበት ደግሞ ምን ያህል ገንዘብ አወጣ የሚለው ተቀንሶ እጅ ላይ የሚቀረው ገንዘብ ነው። ይህም በመቶኛ ተሰልቶ የሚቀመጥ ይሆናል። ለምሳሌ 2 ብር ለማግኘት 1 ብር ካወጣ የትርፍ ህዳግህ 50 እጅ ነው ወይም 50% ነው። አንድን ምርት በ100 ብር አምጥተህ በ150 ብር ብትሸጥ የትርፍ ህዳግህ 50 ብር ሲሆን በመቶኛ ሲቀመጥ 33% ነው። ያንኑ ተመሳሳይ ምርት ደግሞ በአጋጣሚ በ300 ብር ብትሸጠው የትርፍ ህዳግህ 66% ይሆናል። ወጪው ዝቅተኛ የሆነ መሸጫው ከፍ ባለ ቁጥር የትርፍ ህዳጉ ከፍ እንዲል ያደርገዋል። በማንኛውም ምክንያት የምትሸጠው ምርት ምንም የማያመጣልህ ካልሆነ በቀር የትርፍ ህዳግህ ከ100 እጅ በላይ ፈጽሞ መዝለል የለበትም። እሴት ማግኘት። ሰዎች የሚፈልጉትን እንዲያገኙ ካገዝካቸው በዚህ ህይወት የምትፈልገውን ሁሉ ማግኘት ትችላለህ። ማንኛውም ንግድ ስራ ከሚሰራው ላይ በገቢ መልክ ከሚያገኘው የተወሰነ እሴት መቶኛ ትርፍ ማግኘት አለበት። ካልሆነ ግን ስራውን ለማስቀጠል በጊዜ ሂደት በቂ ሀብትን ለማመንጨት ይቸግረዋል። እሴት ማግኘት በማንኛውም ቢዝነስ ማሳለጥ ጊዜ ከሚገኝ ገንዘብ የተወሰነውን እሴት የመያዝ ሂደት እሴት ማግኘት ይባላል። 1 ሚሊዮን ብር ተጨማሪ ገቢ ማምጣት የምትችልበት ሌላ የንግድ ስራ የምታበረክትበት ከሆነና 100,000 ብር ካገኘህበት በንግድ ማሳለጡ ከተገኘው 10 እጁን አግኝተሃል ማለት ነው። እሴት ማግኘት አሳሳች ሐሳብ ነው። ስኬታማ ለመሆን ጊዜና አቅምህን ፈሰስ ያደረክበት ዋጋ እንዲኖረው በቂ የሆነ እሴት ማግኘት ቢኖርብህም ያንን ለማግኘት ደንበኞች ካንተ ጋር የንግድ ስራ ለመስራት ብዙ ምክንያት የላቸውም። ሰዎች የሚገዙት አንተን ለመጥቀም ሳይሆን ከሚያወጡት ገንዘብ በላይ በንግድ ማሳለጡ የበለጠ እሴት ማግኘት እንዳለባቸው ስለሚያምኑ ነው። ከሽያጭ ብዙ እሴት ባገኘ ቁጥር የምርትህ ሳቢነት እየቀነሰ ይሄዳል። በጣም ብዙ ትርፍ አግኝ። ዋናው ነገር ግን ሰዎች ካንተ ለመግዛት በማያስጨንቃቸው መልኩ ይሁን። ምንም እንኳን ፊልም ማየት አስደሳች ቢሆንም ለ2 ሰዓት መዝናኛ 5,000 ብር ትከፍላለህ? በቂነት። መደሰትን ካወክበት ሞገስን ታገኛለህ። መቼ እንደምታቆም ካወክ ስጋት አይገጥምህም። ከዚያም ትታገሳለህ። በአንድ ወቅት አንድ ዋና ስራ አስፈጻሚ በ15 ዓመታት ውስጥ ለመጀመሪያ ጊዜ ለመዝናናት ወጣ። በትንሽ የዓሣ ማጥመጃ የውሃ ጀልባውን መልህቅ ጣለ። ዓሣ አጥማጁ መርከቡን ወደ ማቆሚያው እንዳስጠጋ ዋና ስራ አስፈጻሚው ስለ ዓሣዎቹ መጠንና ጥራት አመስግኖት ጥያቄ አነሳለት። እነዚህን ዓሣዎች ለመያዝ ምን ያህል ጊዜ ወሰደብህ? ለአፍታ ያህል ብቻ ሲል ዓሣ አጥማጁ መለሰለት። ለምን ብዙ ቆይተህ ተጨማሪ ዓሣ አትይዝም? ስራ አስፈጻሚው ጠየቀ። የቤተሰቤን ፍላጎት ማሟላት የምችልበት በቂ ዓሣ አግኝቻለሁ አለው። ስራ አስፈጻሚውም ቀጠል አድርጎ በቀረው ጊዜ ምን ታደርጋለህ አለው። ዓሣ አስጋሪው እንዲህ ሲል መለሰ። ምሽት ላይ ከጓደኞቼ ጋር በመንደሩ እንንሸራሸራለን። ወይን እየተጎነጨው ከጓደኞቼ ጋር ጊታር እጫወታለሁ። ከልጆቼ ጋር ጊዜ አሳልፋለሁ። ከሚስቴ ጋር ትንሽ አሸልባለሁ። አምሽቼም እተኛለሁ። ዋና ስራ አስፈጻሚው በጣም ተደነቀና እኔ ከሃርቫርድ ዩኒቨርሲቲ በማስተርስ ምሩቅ ስለሆንኩ ላግዝ እችላለሁ። ከዚያ ዓሣ በማጥመድ ለረዥም ሰዓት ማሳለፍ ትችላለህ። ቀጥሎም ትልቅ ጀልባ ይኖርሃል። ትልቁ ጀልባ ደግሞ ብዙ ዓሣ ይዘህ ብዙ በመሸጥ ተጨማሪ ብዙ ጀልባዎች እንድትገዛ ይረዳሃል። ውሎ እያደረ ወደቡ በአንተ ጀልባዎች ይሞላል። ዓሣዎችህን ለአከፋፋዮች ከማቅረብ ይልቅ የትርፍ ዕዳግህን የሚያመጥቅልህን በቀጥታ ለተጠቃሚዎች ማቅረብ ትችላለህ። ቀስ በቀስ ምርትህን፣ ሂደቱንና ስርጭቱን መቆጣጠር የሚያስችልህን የራስህን ፋብሪካ ትከፍታለህ። በእርግጥ ይህንን ኮሳሳ ሰፈር ለቀህ ወደ ከተማ በመግባት ድርጅትህን ታሰፋለህ አለው። አሳ አስጋሪው ለአፍታ ያህል ጸጥ ካለ በኋላ ይህ ሁሉ ምን ያህል ጊዜ ይወስዳል ብሎ ጠየቀው። ዋና ስራ አስፈጻሚውም እንዲህ ሲል መለሰ፣ 15 ወይም 20 25 ዓመት። ከዚያስ? አሳ አስጋሪው ጠየቀ። ስራ አስፈጻሚው ከት ብሎ ሳቀና ይህ ምርጡ የሥራ ክፍል ነው። ጊዜው ሲደርስ ኩባንያህን ይፋ ታደርገውና የምርት ክምችትህን ትሸጣለህ። ከዚያ የብዙ ሚሊዮን ጌታ ሆነህ የናጠጠ ቱጃር ትባላለህ አለው። ከዚያስ ብዙ ሚሊዮን ዶላር ካገኘው በኋላስ አለው። በመንደሩ ትንሸራሸራለህ፣ ወይን እየተጎነጨ ከወዳጆች ጋር ጊታር ትጫወታለህ፣ ከልጆች ጋር ጊዜ ታሳልፋለህ፣ ከሚስት ጋር ትንሽ ታሸልባለህ፣ አምሽተህ ትተኛለህ ሲለው አሳ አስጋሪው በመገረም ጭንቅላቱን እየነቀነቀ ለስራ አስፈጻሚው ለስንብት እጁን ዘረጋለት። ዋና ስራ አስፈጻሚው ከሽርሽር እንደተመለሰ ወዲያው ኃላፊነቱን ለቀቀ። ይህ ግብረገባዊ ምሳሌ ከየት እንደመነጨ እርግጠኛ ባልሆንም ጠቃሚ መልእክቱ የቢዝነስ ዋናው ግብ የግድ ገቢን ማሳደግ ብቻ እንዳልሆነ ያሳያል። እርግጥ ትርፍ እሴትን ለመፍጠር፣ ወጪን ለመሸፈን፣ ቢዝነሱን ለሚያስኬዱ ሰዎች ገንዘብ ለመክፈልና ራስህንና የምትወዳቸውን በመደገፍ ዳር ለመድረስ ገቢ እጅግ በጣም የሚጠቅም ነው። ስኬታማ ለመሆን ግን በሚሊዮን ወይም በቢሊዮን የሚቆጠር ሀብት ቢዝነስህ መሰብሰብ አይጠበቅበትም። የምትፈልገውን ለማድረግ ነገሮችን መስራት የሚያስችል በቂ ገንዘብ እያተረፍክ ከሆነ የምታገኘው ገቢ ምንም ሆነ ምን ስኬታማ ነህ። ግምት ወይም valuation ማለት የኩባንያን ጠቅላላ ዋጋ መገመት ነው። የአንድን ንግድ ሥራ ገቢ በመጨመር መጠን የቢዝነሱ የትርፍ ህዳግ ስለሚመነደግ በዚያው ልክ የባንክ ተቀማጭ ገንዘቡም ከፍ ስለሚል ቀጣዩ ጊዜ የበለጠ ተስፋ ሰጪ በመሆኑ ግምቱ የከፍተኛ ቦታ ደረጃ እንዲያሰጠው ያስችለዋል። የባለ ሀብትነት ቦታ መያዝ ከፈለክ ግምት ጠቃሚ ነገር ነው። ያወጣኸው ዋና መነሻ የገንዘብ ድርሻና በምትኩ ለባለሀብቶች የሰጠኸው የባለቤትነት ድርሻ ጠቅላላ መጠን የሚወሰነው የማልማት ስራው በተጀመረበት ወቅት ባለው የቢዝነሱ ወቅታዊ ግምት ላይ ነው። የቢዝነሱ ግምት ከፍ ሲል ድርሻህን ለሸጥክላቸው ለእያንዳንዳቸው የምታዘው የገንዘብ መጠን ይጨምራል። ሰዎች ቢዝነስህ ብሩህ ተስፋ አለው ብለው ሲያስቡ የቢዝነስህን ግምት ስለሚጨምረው ይህን የሚያግዝ የትንበያ ዋጋ ማስቀመጥ ጠቃሚ መሆኑን አስታውስ። ሰዎች ቢዝነሱ ችግር ላይ እንዳለ ወይም ቀቢጸ ተስፋ አድርገው ካመኑ ግምቱ ያሽቆለቁላል። ይህ ተለዋዋጭ ማብራሪያ እንደ Amazon.com ያሉ አንዳንድ ኩባንያዎች የድርሻ ዋጋ በአክሲዮን ከ100 ጊዜ በላይ የጨመረ የድርሻ ክፍያ ማግኘታቸውን ያትታል። ችግር ላይ የወደቁ ቢዝነሶች ግን አንዳንድ ጊዜ ድርሻቸውን አሁን ካለው የገንዘብ ዋጋ በታች ሁሉ እሴታቸውን ይሸጣሉ። የቢዝነስህ ድርሻ ለባለሀብት መሸጥ ወይም የንግድ ስራህን ወደፊት ለሚረከብ ማስተላለፍ ከፈለግ ግምት ጠቃሚ ነው። የራስህ ቢዝነስ ኖሮ ፈጽሞ የመሸጥ ፍላጎት ባይኖርህ እንዲገመት ማስደረግ እምብዛም ጥቅም አያመጣም። የገንዘብ ፍሰት መግለጫ። የገንዘብ እጦት የክፋት ሁሉ ስር ነው። ቢዝነስ እንዴት በጥሩ ሁኔታ እየተከናወነ ስለመሆኑ ለመረዳት የንግድ ሥራ ብቃትን የሚያሳይ የገንዘብ ሥራ ዝርዝር ማየት ጠቃሚ ነው። ይህንንም ለማድረግ ከገንዘብ ፍሰት መግለጫ እንድትጀምር እመክርሃለሁ። ሌሎች መሰረታዊ የገንዘብ ፍሰት መግለጫዎች ላፍታ እናያለን። ነገር ግን የገንዘብ ፍሰት መግለጫ መጀመር ተመራጭ ነው። የገንዘብ ፍሰት መግለጫ ወይም cash flow statement ማለት ቢዝነሱ የባንክ ተቀማጭ ሂሳብ ከተወሰነ ጊዜ በላይ ተቀማጭ የሆነ ምርመራ የሚደረግበት ነው። የመዝገብ ሂሳብን እንደ ማጣራት አድርገህ ብትወስደው ገንዘብን ከገንዘብህ ክምችት ማስወጣትና ወደ ክምችቱ ማስገባት ነው። በሐሳብ ደረጃ ከሚወጣው ገንዘብ ይልቅ የሚገባው የሚበልጥ ሲሆን ጠቅላላ ድምሩ ፈጽሞ ከዜሮ በታች አይሆንም። ማንኛውም የገንዘብ ፍሰት መግለጫ የተወሰነውን ጊዜ የቀን፣ የሳምንት፣ የወር ወይም የዓመቱን የሚሸፍን ነው። የጊዜ ርዝመት ሀተታው የሚወሰነው እንደ ዓላማው ነው። በቀናት፣ ሳምንታት ያሉ ጊዜያት ኩባንያው ለመንቀሳቀሻ ገንዘብ እጁ ላይ ስለመኖሩ ስለማረጋገጥ ነው። እንደ ወራትና ዓመታት ያሉ የረዥም ጊዜ መገለጫዎች ደግሞ ኩባንያው በጊዜ ሂደት ያለውን የአፈጻጸም ብቃት ለመለየት የበለጠ ጠቃሚ ነው። ገንዘብ በሶስት ዋና ቦታዎች ላይ ይንቀሳቀሳል። በክዋኔ ማለትም ምርት፣ ሽያጭና ግብአት ግዢ፣ መዋለ ንዋይ ልማት፣ የአክሲዮን ድርሻ መሰብሰብና የካፒታል ወጪዎችን መክፈል፣ እንዲሁም financing፣ ገንዘብ መበደርና ብድርን መክፈል ናቸው። የገንዘብ ፍሰቱ ከየት እንደመጣ በቀላሉ ለማየት ሁልጊዜ ምንጮች በተናጠል ይለያሉ። የገቢ መግለጫ። ወጣት እያለሁ ገንዘብ ለሕይወት በጣም አስፈላጊ ነገር እንደሆነ አስብ ነበር። አሁን ትልቅ ስሆን እውነት መሆኑን ተረዳሁ። ገንዘብ ጠቃሚ ነው፣ ነገር ግን መላ ነገሩ አይደለም። ገንዘብ ትርፍ ማለት አይደለም። ትርፍ በኋላ የምናገኘው ነው።
የገንዘብ ክምር ለአፍታ እጃችን ላይ እንዲኖር ማድረግ ቢቻልም በዱቤ ስለሚሸጥ በሽያጭ ጊዜ መልሰን እናጠዋለን። ከአምራች በዱቤ ምርት የሚገዛ ቸርቻሪን አስብ። ዕቃዎችን ቢረከብም ለ90 ቀናት ለአምራቹ የሚከፍለው ገንዘብ አይኖረውም። ለ3 ወራት ሽያጩ ሲፋፋም ቆይቶ የቸርቻሪው ኪስ በገንዘብ ይታጨቃል። የንግድ ዕውቀት ለሌላቸው ሰዎች ስኬት ሊመስል ይችላል። የገንዘብ ክምሩ የሱ አይደለም። ከ90 ቀናት በኋላ አምራቹ በዱቤ ያመጣው የክፍያ ደረሰኝ ይደርሰዋል። አሁን የምርቱን ዋጋና የቸርቻሪውን ሥራ ማስፈጸሚያ ወጪዎች ደምረህ ብትቀንሰው እውነቱን ትደርስበታለህ። ምንም እንኳን ለ3 ወራት እጅ ላይ ገንዘብ እየተከመረ ቢመስልም ድርጅቱ ገንዘብ አጥቷል። ቸርቻሪው የሆነ ነገር ካላደረገ በሂደት ያለ ገንዘብ ባዶ እጁን ቀርቶ ይከስራል። በንግድ ሥራ ያለ ትርፍ ለረዥም ጊዜ መሰንበት አይቻልምና። የቸርቻሪው ስህተት ገደቡን ሳያውቅ በገንዘብ ሂሳብ አያያዝ ላይ መንጠላጠሉ ነው። ለብዙ አይነት የንግድ ሥራዎች ገንዘብ መቁጠርና አያያዝ ሐሳባዊ ነው። እውነታው ግን ለመረዳት ያልተወሳሰበና ቀላል ነው። ከምታወጣው ይልቅ የምታስገባው በበዛ መጠን ከእጅህ ገንዘብ አታጣም። ሕይወት አስደሳች ትሆንልሃለች። እኔ በገንዘብ ሂሳብ አያያዝ ላይ ተመርኩዤ ለዓመታት ንግድ ስራዬን አሳልጫለሁ። ምርትና አገልግሎቴን ሳቀርብ ወዲያው ገንዘብ የሚከፈለኝ ሲሆን የማስተዳድረው ምንም ዕቃ እጄ ላይ አይኖርም። ንግድ ስራዬን የሚያምታታ ባለመሆኑ የሂሳብ አያያዝና የገንዘብ አሰራርን ለመከታተል የሚያምታታ አይደለም። የገቢና ወጪ ዝርዝር። የገንዘብን ጥቅም ካወቅክ ሂድና ጥቂት ለመበደር ሞክር። የገቢና ወጪ ዝርዝር ወይም balance sheet ማለት ንግድ ሥራ ምን ገንዘብ እንዳለውና በዚያች ልዩ አፍታ ምን ዕዳ እንደተከፈለ በቅጽበት እንደሚነሳ ፎቶ ያህል የሚያሳይ ነው። የገቢና ወጪ ዝርዝሩ በተሰራበት ጊዜ በወቅቱ ያለው የቢዝነሱ ግምታዊ የተጣራ እሴት ብለህ ማሰብ ትችላለህ። ሁል ጊዜ የሚገለጸው በተወሰነ ቀን ሲሆን የሚጠቀመውም ቀመር የሚከተለውን ነው። ንብረቶች ሲቀነሱ ያልተከፈሉ ዕዳዎች ይሆናሉ የቢዝነስ ባለቤት የተጣራ ሀብት ወይም ንብረት። ንብረቶች ወይም assets ማለት ዋጋ ያላቸው ቢዝነሱ የግል ንብረቱ ያደረጋቸው ምርቶች፣ መሳሪያዎች፣ አክሲዮኖች፣ የገንዘብ ስራዎች ወዘተ ናቸው። ዕዳዎች ወይም liabilities ማለት ቢዝነሱ የተበደረው ዱቤ የገንዘብ ስራዎች የሆኑ ግዴታዎች ናቸው። የባለቤት ንብረት ወይም owner's equity የተባለው የቢዝነሱ ባለቤት የተጣራ ንብረት ማለት ነው። አነስተኛ ንግድ ስራዎች የገቢና የወጪ ዝርዝር በጣም ቀጥተኛ ሲሆን እጅ ላይ ያለውን ብር ቁጠርና የግልህ ያደረግከውን ማንኛውንም ንብረቶች በገበያ ግምታዊ ተመን ዋጋ አብረህ ደምር። ከዚያ በወቅቱ ያለህን ዕዳዎችና ግዴታዎችን ሁሉ ከቀነስክ አሁን በጣም የተዋጣለት የገቢና ወጪ ዝርዝር አዘጋጀህ ማለት ነው። ለትላልቅ ንግድ ስራዎች የወጪና ገቢ ዝርዝር በጣም ውስብስብና መደበኛ ንብረቶች፣ ዕዳዎችና የተጣራ ባለቤት ንብረቶችን ለመለየት ተጨማሪ መግቢያዎች ያሉት ነው።